ተመልሰናል ተመልካቾች፣ አዲስ ቀን ላይ ናችሁ። ከኢትዮጵያ ቴሌቪዥን በያላችሁበት እየደረሰ ነው። አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ በምዕራፍ 2 የጠዋት ገበያ ነው የምንከታተለው። ለዚህ ደግሞ ባልደረባችን ብሩክታይት እዚህ ስቱዲዮ ተገኝታለች። ብሩክታይት እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁኝ። እንዴት ነበር ቆይታ?
ቆንጆ
ጥሩ ነበር።
እንግዲህ ቀደም ሲል በመግቢያችን ላይ እንዳስተዋወቅኳችሁ ዛሬ ትኩረታችን የምናደርገው በ startup ወይም ደግሞ ጅምር ስራ ፈጣሪዎች ላይ ይሆናል። ይህን የተመለከቱ ጥንቅሮችን ይዘናል። ከዚህ በተጨማሪ ደግሞ የግብይት መረጃዎችንም አካተናል ማለት ነው።
የጠዋት ገበያው ምን ይመስላል እናያለን አይደል?
በጣም ቆንጆ
ቀጥይ፣ አየር ሰዓቱ ያንቺ ነው።
አመሰግናለሁ። በድጋሚ ተመልካቾቻችን እንደምን አድራችኋል። ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃችን እንለፍ። ለዘመናት የዘለቀው የጨረታ ሂደት ያሉበትን ዘርፈ ብዙ ችግሮች ለመፍታት በማሰብ በቴክኖሎጂ የታገዘ የጨረታ ስርዓት በመገንባት ላይ የሚገኝ startup ነው ኦክሽን ኢትዮጵያ። ከተመሰረተ አንድ ዓመት ገደማ የሆነው ተቋሙ እስካሁን 1.6 ቢሊዮን ብር የሚገመቱ ንብረቶችን በዘመናዊ ጨረታ ተሸጠውበታል። የዚህ startup ዲጂታል የጨረታ ሂደት ምን ይመስላል የሚለውን ሪፖርተራችን ህይወት አበበ እንደሚከተለው አሰናድታለች።
ዲጂታል ኢትዮጵያን ለመፍጠር በሚደረገው ሂደት ውስጥ የ startup ኦች ሚና ችላ የሚባል አይደለም። በተለይ እነዚህ startup ኦች በሀገራችን የሚስተዋሉ በርካታ ችግሮችን ለመቅረፍ መሰረት አድርገው እየሰሩ ነው የሚገኙት። ሰላም ተመልካቾች፣ አሁን የምገኘው በኦክሽን ኢትዮጵያ ነው። ኦክሽን ኢትዮጵያ በባህላዊ መንገድ ይሰጥ የነበረውን ጨረታ አሁን ላይ ወደ ዲጂታል አምጥቶ እየሰራ ነው የሚገኙ። እንግዲህ ጨረታ በሀገራችን ረጅም ሂደት የሚወስድ ነው፣ ከወር በላይ። ከዛ ባለፈ ደግሞ ተደራሽነት እንዲሁም ደግሞ ከብልሹ አሰራሮች ጋር ይገናኛል የሚሉ በርካታ ችግሮች ይነሳሉ። ይህንን ለመቅረፍ ታስበው ነው ኦክሽን ኢትዮጵያ የተቋቋመው። እዚህ ተቋም ውስጥ ነው የምገኘው። ከዋና ስራ አስፈጻሚው ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ሰላም፣ እንዴት ነው? በዋናነት ኦክሽን ኢትዮጵያ ምን ምን አይነት አገልግሎቶችን ነው እየሰጠ የሚገኘው?
ኦክሽን ኢትዮጵያ እየሰጠ ያለው የጨረታ ሂደት አሁን forward auction የሚባለውን የጨረታ ሂደት ነው እየሰራን ያለ ነው። ምን አይነት ነው? በጨረታ የሚሸጡ ማናቸውንም ንብረት ሰዎች ካሉበት ቦታ ሆነው በዲጂታል መንገድ CPO አሰርተው እዛው ቤታቸው ሆነው የሚጫረቱበት የጨረታ ሂደት ነው። Almost ከ1.6 ቢሊዮን ብር በላይ ንብረቶችን አጫርተናል። የመንግስት የልማት ድርጅት አስተዳደር ይዞታ ስር ያሉ እንደነ ኢትዮ ኢንጂነሪንግ ግሩፕ፣ ባንኮች፣ እነ ኬንያ ኤምባሲ በቀረጥ ጊዜያቸውን የጨረሱ መኪኖች እኛ ላይ አጫርቷል። በቅርቡ ደግሞ የ customs ኮሚሽን፣ የጉምሩክ ኮሚሽን በቀረጥ ሳይቀረጥባቸው የተወረሱ ንብረቶችን ሙሉ በሙሉ በዲጂታል መንገድ ለማድረግ ከነሱ ጋር meeting ኦች እያደረግን ያለ ነው። በቅርቡ ደግሞ ፓይለት እንጀምራለን። በሀገሪቷ ጠቅላላ የትም ሀገር ያለ፣ መቀሌም ያለ፣ ሐዋሳ፣ ሻሸመኔም ጅማም ያለ ሰው እዛ ሆኖ digital CPO አሰርቶ ይጫረታል። So ተደራሽ ያደርጋል ማለት ነው።
ኦክሽን ኢትዮጵያ ከተገልጋዮቹ ጋር የሚገናኝበት መንገድ በመተግበሪያ ወይ በ application ነው እና ያ እንዴት ይሰራል የሚለውን እንድትነግረን ነው።
የኦክሽን ኢትዮጵያ ቴክኖሎጂ ሙሉ በሙሉ እዚሁ in-house በሆነ የቴክኖሎጂ team ነው የተሰራው። From scratch ሀገሪቱ ላይ ያለውን ነባራዊ ሁኔታ ለእኛ ሀገር community እንዲስማማ ተደርጎ ታስቦ የተሰራ ነው። በተለያዩ ቋንቋዎች የቀረበ ነው። አንድ ሰው ተራ የ social media መጠቀም የሚችል ማንኛውም ሰው ያለምንም አይነት እገዛ መጠቀም እንዲችል ታስቦ የተሰራ ነው። ለምሳሌ የኢትዮ ኢንጂነሪንግ ግሩፕ አሁን currently ጨረታ ያቀረባቸው item ኦች አሉ። የኢትዮ ኢንጂነሪንግ ግሩፕ ውስጥ ስንገባ እነኚህ ለጨረታ የቀረቡ ንብረቶችን እናገኛለን ማለት ነው። So እዚህ ጋር እንደምታዩት ባጭሩ የቀረበ ስለዛ ንብረት የሚገልጽ ትንሽዬ መግለጫ አለ። ግን በይበልጥ ሙሉ የተሟላ information ኑን ለማግኘት detail የሚለው ውስጥ ገብተው በቀላሉ ሙሉ information ኑን ማየት ይችላሉ። እዚህ ጋር ቅድም እንደገለጽኩት በአማርኛ፣ በእንግሊዝኛ ሙሉ information ኑ፣ በተጨማሪም ደግሞ ስለዛ ንብረት በደንብ አንድ ሰው በአካል ሄዶ እንኳን ባያይ በቀላሉ ማየት የሚችልበት በፎቶ በቪዲዮ የተደገፈ መረጃ ነው የሚያገኘው ማለት ነው። ስለዚህ ይሄንን ካየ በኋላ እንዴት መጠቀም እችላለሁ ብሎ አንድ ሰው ግራ እንዳይጋባ የሚነካቸው ነገሮች ውስንና ጥቂት ናቸው። ስለዚህ ከነዛ ውጭ ለምሳሌ እኔ እዚህ ጋር ነው ያለሁት፣ መጫረት ከፈለግኩ bid now እላለሁ። Bid security ማስያዝ ከፈለግኩ ደግሞ bid security አስይዛለሁ። እንግዲህ ከሀ እስከ ፐ ሙሉ የጨረታ ሂደቱን እናካሄዳለን ብለን ስናስብ አንድ ሰው የጨረታውን መረጃ ለማግኘት ከዛም አልፎ ራሱን እዚህ platform ላይ ማስመዝገብ፣ ከዛ ደግሞ ለጨረታው የሚያስፈልገውን ሰነድ መግዛት፣ CPO ወይም ደግሞ የ bid security ማስያዝ፣ እሱንም ያው የኛ system ከሁሉም ባንኮች ጋር የተገናኘ ስለሆነ በቀላሉ ካለበት ሆኖ የባንክ account ኡ ላይ የ bid security ማስያዝ ይችላል ማለት ነው። እዚህ ጋር እንደምታዩ ለምሳሌ ቻፓ፣ ቴሌብር እና ሌሎችም የተዘረዘሩ አሉ። እኔ የምጠቀምበትን account ኤ በቀላሉ select አድርጌ ከዚሁ ላይ ሳልወጣ ከባንክ account ኤ ለ bid security ወይም ደግሞ የጨረታ ዋስትና አሲዝ እና በቀጥታ ወደ ጨረታው መቀላቀል እችላለሁ ማለት ነው። Once ወደ ጨረታው ከተቀላቀልኩ በኋላ bid now ብዬ የራሴን የጨረታ ዋጋ በቀላሉ ማቅረብ እችላለሁ ማለት ነው። ይሄንን ሳደርግ የኔ የተያዘው ለ bid security ልክ ጨረታው እንዳለቀ automatically ወደ account ኤ ላይ ይመለሳል ማለት ነው። ስለዚህ ብሬ ለረጅም ጊዜ በድሮ በ manual እንደሚሰራው ተይዞብኝ አይቆይም ማለት ነው።
እንደዚህ አይነት አሰራሮች ብዙ ጊዜ የደህንነት ስጋት ይነሳባቸዋል። ያው ገንዘብ ደግሞ የሚዘዋወርበት ነው እና እናንተ ያንን ለመቅረፍ ምን አይነት ስራ ነው የሰራችሁት?
Correct። እኛ regular የሆነ የ cyber security assessment schedule አለን። አንደኛው ያው ከሀገር ውስጥ ኢንሳ፣ ከኢንሳ ጋር በየ6 ወር የሚታደስ የ cyber security audit እያካሄድን ሰርቲፊኬት እንወስዳለን በየ6 ወሩ። ሁለተኛ ብሪቲሽ ሀገር ካለ ሌላ የ cyber security firm ጋር partner ነን።
እንግዲህ ዲጂታል ጨረታን ማከናወን በሌሎች የዓለማችን ሀገራት የተለመደ ነገር ነው። በእኛ ሀገር ደግሞ አሁን ተግባራዊ እየተደረገ ይገኛል፣ በኦክሽን ኢትዮጵያ ማለት ነው። እንዴት ይሰራል የሚለውን እዚህ ኦክሽን ኢትዮጵያ የሚገኝበት ተቋም ውስጥ ተገኝተን ከዋና ስራ አስፈጻሚ ጋር ቆይታ አድርገናል። አብራችሁን ስለነበራችሁ እናመሰግናለን።
መሰረቱን ቻይና ያደረገው የዓለማችን ስመ ገናና የቴክኖሎጂ ኩባንያ አሊባባ በ startup ደረጃ ሲቋቋም እዚህ ደረጃ ይደርሳል ብሎ የገመተ አልነበረም። በኤሌክትሮኒክ ንግድ፣ በችርቻሮ፣ በበይነ መረብና በቴክኖሎጂ ዘርፎች የሚንቀሳቀሰው አሊባባ ከየት ተነስቶ የት ደረሰ የሚለውን ከተከታዩ ጥንቅር ተከታትለን እንመለስ። ዓለም በቴክኖሎጂ እየተራቀቀች የሚከወኑ ስራዎች ሁሉ ወደ ዲጂታል እየተቀየሩ መምጣታቸውን ተከትሎ ሰዎች አዳዲስ አገልግሎቶችን በ startup መልክ ለሌሎች በማቅረብ ስራ ተጠምደዋል። የምትፈልጉትን ወጥታችሁ ከምትሸምቱ ባላችሁበት እዘዙን፣ እኛው ደጃፋችሁ ድረስ ከተፍ እናደርግላችኋለን በሚል እሳቤ ከተቋቋሙት መካከል አሊባባ በግንባር ቀደምትነት ይጠቀሳል። የአሊባባ ቡድን ምስረታው እንደ አውሮፓውያን አቆጣጠር በ1999 በ18 ሰዎች ሲሆን በቻይና ሃንግዙ ግዛት የእንግሊዝኛ መምህር በነበረው ጃክ ማ የሚመራ ነው። የመተግበሪያው መሪ ጃክ ማ ከስራና ከትምህርት ጋር በተያያዘ ሳይሸሽግ ከሚናገራቸው የህይወት ታሪኮች ውስጥ ሃርቫርድ ዩኒቨርሲቲ ለመማር 10 ጊዜ አመልክቶ አንዴም ቦታ ሳያገኝ መቅረቱ በተደጋጋሚ ይወሳል። በተጨማሪ 40 ጊዜ ለስራ አመልክቶም ቀጣሪዎቹ አልተቀበሉትም። ሃንግዙን የመምህራን ኮሌጅ ለመግባት ሁለት ጊዜ ወድቆ በሶስተኛው ተሳክቶለት ተመዝግቧል። በእንግሊዝኛ የባችለር ዲግሪውን ከዚሁ ኮሌጅ እንደ አውሮፓውያኑ የዘመን ቀመር በ1988 አግኝቷል። ከ1988 እስከ 1993 በሃንግዙ የኤሌክትሮኒክስና ኢንጂነሪንግ ተቋም፣ አሁን ሃንግዙ ዲያንዚ ዩኒቨርሲቲ፣ በእንግሊዝኛ መምህርነት አገልግሏል። በ1995 ወደ አሜሪካ በሄደበት ወቅት ታዲያ የቻይና ድረገጾች ያለባቸውን ድክመትና ኢንተርኔት በኢኮኖሚ ላይ ያለውን ከፍተኛ ተጽዕኖ አስተዋለ። ወደ ቻይና እንደተመለሰም የኢንተርኔት company የሆነውን ቻይና ፔጅስን መስርቶ ለቻይና ነጋዴዎች ድረገጾችን መስራት ጀመረ። ከዚያም ለቆ እንደ አውሮፓውያን አቆጣጠር ከ1998 እስከ 1999 በንግድና ኢኮኖሚ ሚኒስቴር መስሪያ ቤት ሲሰራ ከቆየ በኋላ አብረውት ይሰሩ የነበሩትን የስራ ባልደረቦቹን በማሳመን ሃንግዙ ገብተው አሊባባ ግሩፕን አቋቋሙ። የአሊባባ መመስረት ዋነኛ ዓላማ የቻይና ጥቃቅንና አነስተኛ ቸርቻሪዎችንና ነጋዴዎች የንግድ ልውውጥ ተግባራቸውን በበይነ መረብ ተግብረው ሸማቾች ሳይጉላሉ መተግበር እንዲችሉ ለማድረግ ነው። መተግበሪያው እንደ አውሮፓውያን አቆጣጠር በ2020 በዓለም አቀፍ ደረጃ አምስተኛው ግዙፍ ሰው ሰራሽ intelligence ኢንዱስትሪ ተብሎ የተቀመጠ ሲሆን በዓለም ላይ ካሉት ከፍተኛ የኢንቨስትመንት ንግዶችም ተርታ ተመድቧል። በዓለም ዙሪያ ከ240 በላይ በሆኑ ሀገራት ደንበኞችን ያፈራው አሊባባ ግሩፕ በ2017 በአንድ ቀን ብቻ 1.48 ቢሊየን ግብይቶችን ማከናወን ችሏል። በዚህ መተግበሪያ ታዲያ እቃ ሸምተው እንደው ድንገት ባይስማማ ወይም ቅሬታ ቢኖሮ የገዙትን እቃ መልሰው ገንዘቦን የመቀበል መብት አሎት። አሁን ላይ የአሊባባ አጠቃላይ የገበያ ዋጋ 192 ቢሊዮን ዶላርን የተሻገረ ሲሆን የሰራተኞቹ ቁጥር ደግሞ ከ196 ሺህ በላይ ደርሷል።
ተመልካቾቻችን፣ በዚሁ በ startup ወይም ጅምር ስራ ፈጣሪ ላይ ቆይታ እናደርግና ከዚሁ ጉዳይ ጋር የተገናኘ መረጃ ሰፋ ያሉ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽንና startup ልማት መሪ ስራ አስፈጻሚ አቶ ሰላም ይሁን አደፍርስ ናቸው። እንደምን አድረዋል አቶ ሰላም ይሁን? እንግዲህ በኢትዮጵያ ያለው የ startup ስነ ምህዳር ለዘርፉ እድገት ምን ያህል አመቺ ነው ከሚለው ጥያቄ ብንጀምር።
እሺ፣ አመሰግናለሁ ስለጋበዛችሁኝ። የኢትዮጵያ የ startup ስነ ምህዳር እንደሚታወቀው ገና በ early stage ላይ ያለ፣ ብዙም ያልተሳሰረና ገና ብዙ ስራ የሚጠይቅ የ startup ስነ ምህዳር ነው ያለን። ይህ ስነ ምህዳር በዋናነት ብዙ አይነት challenge ኦች በውስጡ የያዘ ነው ማለት ነው። የኢትዮጵያ ስነ ምህዳር ገና አራት cycle ኦችን ማለፍ ይጠበቅበታል። አሁን ባለው የ global framework የኢትዮጵያ startup ስነ ምህዳር በዋናነት ከ activation ተነስቶ which is nascent የሚባል stage ነው። ቀጥሎ ወደ globalization፣ ከዛ attraction፣ integration ተብሎ በሚቀመጡ framework ኦች ሲቃኝ ነው እንግዲህ በእነዚህ ሂደቶች ውስጥ እያደገ እየበሰለ የሚሄደው ማለት ነው። አጠቃላይ ይህንን ስንተነትነው ሰፋ ያለ ዝርዝር መረጃ ማግኘት ይቻላል ማለት ነው። አጠቃላይ ገና በጅምር እንቅስቃሴ ላይ ያለ ግን ተስፋ ሰጪ የሚባል የ startup ስነ ምህዳር ነው ያለን።
እሺ፣ በሀገራችን የሚገኙ startup ኦች የማህበረሰቡን ችግር ከማቃለል አንጻርስ ያሉበት ደረጃ ምን ይመስላል?
እንደ አጠቃላይ startup ኦች እንግዲህ ተስፋ ሰጪ ነው። ቅድም ስነ ምህዳሩም ስል በዋናነት ስነ ምህዳሩ የራሱ የሆነ challenge ኦች ያሉት ቢሆንም ይህን ተቋቁሞ ወሳኝ የሆኑ መፍትሄዎችን በተለያየ ዘርፍ እየሰጡ ያሉ startup ኦች መኖራቸው ግልጽ ነው። ይህን ከ Startup ኢትዮጵያ ዝግጅት ጀምሮ ከዛ በፊትም በብዙ መድረኮችም አይተናል። በትራንስፖርት ዘርፍ እንደ ride sharing platform ኦች፣ በ fintech እነ ቻፓ እነ አሪፍፔይ የሚባሉ፣ በሎጂስቲክስ ጋሪ እንዲህ እንዲህ ያሉ ብዙ የሚጠቀሱ ወሳኝ የሆኑ መፍትሄዎችን እየሰጡ ያሉ አሉ። ዘንድሮ ባረግነው የኢትዮጵያን Dealroom global ecosystem ውስጥ 490 አካባቢ ያስመዘገብናቸው አሉ። ከዛ ውስጥ እንግዲህ በዘንድሮ ብቻ ራሱ የ startup ecosystem valuation ኑ ወደ 300 ሚሊዮን ዶላር ደርሷል የሚል ሪፖርት ነው የወጣው። ከዛ ውስጥ በአብዛኛው raise የተደረገው በ2024 የተለየ ጭማሪ እንዳሳየ ነው የሚያሳየው። ወደ 40 ሚሊዮን ገደማ አካባቢ fund raise እንደተደረገም ያሳያልና fund raise የማድረግ እና global investor ኦችን attention attract በማድረግ ረገድ ከፍተኛ role እየተጫወቱ ነው ማለት ይቻላል። በቀጣይ እንግዲህ ወሳኝ አቅም ሲፈጠርና አጠቃላይ ecosystem ኡ በደንብ ደግሞ መልክ ሲይዝ የተሻለ ፋይዳ ያመጣል ብለን እንገምታለን።
እሺ፣ startup ኦች ያሉባቸውን የገንዘብ፣ የእውቀትና ተያያዥ ችግሮች ለማቃለልስ በመንግስት ደረጃ የሚደረግላቸው ድጋፍ እንዴት ይገለጻል?
እንግዲህ የ startup ስነ ምህዳር አጠቃላይ ecosystem ኡን ለማናበብ በዋናነት መሰራት ያለበት ጉዳይ የህግ ማዕቀፍ ማውጣት ነው። Startup የሚባል ቢዝነስ በእኛ ሀገር ደረጃ official በሆነ መልክ አይታወቅም። እስካሁን ባለው በተለያየ አጠራር እየተጠራ የተለያየ አይነት ባህሪያትን እየተሰጡት የተመቻቸ ሁኔታ ሳይፈጠር ቆይቷል። አሁን በደረስንበት ሁኔታ ግን አጠቃላይ startup ምንድን ነው፣ startup ያልሆነውስ ማን ነው፣ startup የሆነው ምንድን ነው የሚለውን ከመለየት ጀምሮ startup ተብሎ designation ወይም ስያሜ ለሚያገኙት በተለየ ሁኔታ የፋይናንስ የተለያዩ financing mechanism ኦች የሚቀርቡበት ሁኔታ ይኖራል ማለት ነው። ህጉ ከመጽደቁ ተከትሎ የሚመጣ ነው የሚሆነው። በአሁኑ ሰዓት የፋይናንስ አቅርቦቱ ለመፍታት እንግዲህ pipeline የሚሆኑ የተለያዩ የፋይናንስ የአቅርቦት ሂደቶች ያስፈልጋሉ። ይሄ እንግዲህ ከ early stage grant ከማቅረብ ጀምሮ እስከ exit ድረስ የሚሄድ የ
እሺ፣
capital market ን የሚፈልግ ነው ማለት ነው።
በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽንና startup ልማት መሪ ስራ አስፈጻሚ አቶ ሰላም ይሁን አደፍርስ በቀጥታ መስመራችን ላይ ገብተው ለሰጡን አስተያየት እንዲሁም ለጊዜዎት እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎ።
መልካም ቀን።
ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ግብይት መረጃ ይሆናል። በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ ገንዘቦች የምንዛሬ ተመን እንዲሁም የግብርና ምርቶችን የወቅታዊ የግብይት መረጃዎች ተከታትለን እንመለስ። ተመልካቾቻችን፣ ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነበርኩኝ። መረጃዎቻችን ደግሞ እነዚህ ነበሩ። መልካም ቆይታ ይሁንላችሁ። ሀብታሙና ቀዳማዊት ወደ እናንተ ልመልሳቸው።
እናመሰግናለን።
እናመሰግናለን።
መልካም ቀን ይሁንልሽ።
መልካም ቆይታ።